ልጆችዬ እንዴት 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 ናችሁ? ዛሬም ተረት ልንገራችሁ አይደለ? እሺ፣ ተረት ተረት ሆዳችሁ ይጠርጠር በጋለ ብረት አልልም ድንጋይ። ተረት ተረት ሆዳችሁ ይጠርጠር በጋለ ብረት ድጋሚ አልልም። በቃ ተረት ተረት የመሰረት አላችሁኝ። እሺ፣ ስደተኛዋ ግመል። በአንድ ሞቃታማ የበረሃ መንደር ውስጥ የምትኖር አንዲት ግመል ነበረች። በአካባቢው ባለ አንድ ገበሬ ቤት ውስጥ ከሌሎች ጋር አብራ ትኖር ነበር። ይህቺ ግመል ለብዙ ዘመን እነዚህን ሰዎች ከቦታ ቦታ በማመላለስ፣ ወተቷን በመስጠት፣ ልጆችን ወልዳ ለነሱ በመስጠት ሁሉ ነገሯን ስታ የምትኖር ተወዳጅ ግመል ነበረች። ቢሆንም ግን በስተመጨረሻ አንድ ልጅ ወልዳ ልጇ እንደተወለደ ሞቶባት ከተነሳች በኋላ ለአካባቢው ማህበረሰብ ትልቅ ስጋት ይዛ መጣች። አካባቢው በረሃማ በመሆኑ የመንደሩ ሰዎች ያለውን ጥቂት የውሃ ጉድጓድ በተራና በፕሮግራም እየተጠነቀቁ ነበር የሚጠቀሙበት። ይህቺ ግመል ግን ወልዳ ከተነሳች በኋላ የውሃ አጠቃቀሟና አመጋገቧ ለሌሎች እንስሳትምና ሰዎች አስቸጋሪ ሆነ። በዚህ የተነሳ ይህቺ ግመል በመንደሩ ሰው ሁላ ተጠላች። ያያት ሁሉ ከዚያ ጠፊም አንቺ ሰላቢ እያለ ባገኘው ነገር ያባርራታል። በዚህም ችግር ራሷ ግመሏ ብትደነግጥም ግን ግራ ገብቷት ከመኖር በቀር ያሰበችው ነገር አልነበረም። እኔ ምን ላድርግ ታዲያ፣ ምን ያህል እንደጠጣው አላውቅ፣ ምን ያህል ቅጠል እንደበላው አላውቅ እያለች ትማረራለች። የመንደሩ ሰው ቢቸግረው ጊዜና ለዚሽ ግመል በሳምንት ውስጥ አንዱን ቀን ብቻ ቢለቅላትም አሁንም በዛ በአንድ በተፈቀደላት ቀን ውስጥ ሁሉንም ውሃ ጥጥት አድርጋ የአካባቢውን ቁጥቋጦ ልቅም አድርጋ ቀነጣጥባ ታድራለች። የባሰውኑ ማህበረሰቡ ጨነቀው። ከዛም የመንደሩ ሽማግሎችና የግመሊቱ ባለቤት ጭምር በተገኙበት አንድ ምሽት ስለዚሽ ግመል ምክር ተደረገ። ግመሏ ወልዳ ልጇ ከሞተ ጀምሮ ሐዘኑ ጎድቷት ነው እንዲህ አስቸጋሪ የሆነችው አለ የግመሉ ባለቤት። የለ የለ፣ ወዴት ወዴት፣ ግመል ስትወልድ የሚሞተው ብዙ ጊዜ ነው። እሷም ራሱ ከዚህ በፊት ወልዳ ሞቶባታል። የአሁኑ ምን ለየት ያደርገውና እሱ አይሆንም አሉ ሌላኛው ሽማግሌ። እንግዳው ማርጀቷ ይሆን እንዴ የተለወጠ ባህሪ ያመጣባት? ሌላኛው ሽማግሌ እንዲህ አሉ። ግመሏማ ጭራሽ ማርጀት ብቻ ማርጀቷን ትታ አሁን እንደውም ስታስቸግር ለጎድ ነው አለ ሌላኛው ቀበጥባጣ ሽማግሌ። በቃ በወሊድ ሰዓት ሴጣን ተጠናውቷት ነው እንጂ በጤናዋማ እንዲህ የሀገሩን ውሃ ሁሉ ጠጥታ አትሄድም፣ ሴጣን ነው እንዲህ የሚያደርጋት አሉ አንዱ ሽማግሌ። እንዳው ችግሩ እንግዲህ ፈጣሪ በሚያውቀው ይሁንና አሁን ምን እናድርግ ትላላችሁ? ብለው አንዱ ሽማግሌ ሲጠይቁ አርደን እንብላትና የግመሊቷን ዋጋ እንክፈል ለባለቤቱ አለ አንዱ። ሴጣን የያዛትን ግመል እኛ ምን ሆነ ልጆቻችን እንዲበሉ አንሻም አለ አንዱ ሌላኛው ሽማግሌ። አስረን አንድ ቦታ የተወሰነ ምግብና ውሃ እየተመጣጠነ ቢሰጣት ብለው ሀሳብ አቀረቡ። አንድ ቦታ ወስኖ እሷን ማቆየት በጣም ከባድ ነገር ነው አሉ ሌላኛው። ታዲያ ገድለናት ስጋዋን ለጅብ መስጠት ነዋ አለ በጣም የተናደደው ሽማግሌ። መቼም ገሎ ወደዛ መጣል ነው አሉ አንዱም ሌላ ሽማግሌ በብስጭት። ከዛም ሁሉም አብረው የመከሩ ሽማግሌዎች በሙሉ ግመሊቷ ተገድላ በዱር እንድትጣል የአካባቢው ክንደ ብርቱ ሰዎች ለመንገር ተስማምተው ስብሰባቸውን ጨርሰው ወደ የቤታቸው ተጓዙ። ይህን ሁላ ነገር ስትሰማ የነበረችው የአንዱ ሽማግሌ ግመል በጣም ደንግጣ ልትገደል ላለችው አሳዛኝ ግመል እስክትነግራት ጓጓች። ሽማግሌውን ከተሰበሰበበት መንደር ወደ ቤቱ እንዳመጣችው እንቅልፍ በዓይኗ ሳይዞር ጠዋት እንደነጋ እንስሳቶች በሙሉ ለውሃ የሚሰበሰቡበት ቦታ የውሃ ጉድጓዱ ጋር ስትበር ደርሳ ያችን ምስኪን ግመል ትፈልጋት ጀመር። ያቺ ምንም እንዳልተፈጠረ እያሰበች የምትዘዋወር አሳዛኟ ግመል በሩቅ ታየቻት። በሩጫ ወደ እሷ ሄደችና አጠገቧ ደርሳ እንዴት ነሽ አንቺ ግመል አለቻት።
ጓደኛዬ እንደምነሽ? አለው አለው፣ ደህና ነሽ አለቻት። አዎ መጣው። አሁን ግን አስቸኳይ ነገር ገጥሞኝ ነው እየቸኮልኩ የመጣሁት ወደ አንቺ። ትላንት ማታ ጌታዬን ወደዛኛው መንደር ወስጄው ነበር። እናም ብዙ ሽማግሌዎች ተሰብስበው ነበር። ለምን አለች ግመሏ ደንግጣ። በአንቺ የተነሳ አካባቢው ላይ ያለውን ችግር እያነሱ ብዙ አወሩ። ምን አወሩ አለች አሁንም በድንጋጤ ውስጥ ሆና። ብዙ ደስ የማይል ነገር ነው ያወሩት። አንድ ነገር ልብ አድርጊ፣ ሰዎቹ ሁሉም ተናደውብሻል፣ እናም ሊያዝኑልሽ አይችሉም። ስለዚህ ሳይገሉሽ ከዚህ አካባቢ በፍጥነት መጥፋት አለብሽ። አርደው ሊበሉኝ ከሆነ መቼስ ይሄ የተሰጠን ትዕዛዝ ነው አለች ተስፋ ቆርጣ። እንደሱ አይደለም። እና ታዲያ ምንድን ነው? እነሱ አንቺን ለመብላት ፍላጎት የላቸውም። በውስጥሽ እርኩስ መንፈስ ገብቷል ብለው ነው የሚያስቡት። ስለዚህ ቶሎ ብለሽ ከዚህ አካባቢ መጥፋት አለብሽ። አሃ ነገሩ እንዲህ ነው አለቻት። አዎ አሁን ሰዎች መጥተው ወደ አንድ ቦታ ይዘውሽ ሄደው እዛው ገለውሽ እዛው ስጋሽንም ለአራዊት ትተውት ሊመጡ ነው። እናም እኔ ጓደኝነቴን ነው የምነግርሽ፣ ወደሚመስልሽ ቦታ ልክ ሲወስዱሽ አንድ አሳቻ ቦታ ተከትለሽ ሂጂና ከዛም አሳቻ መንገድ ላይ እነሱን ጥለሽ ወደ ጫካ ገብተሽ ብትኖሩ ነው የሚሻለው። እሺ እውነትሽን ነው፣ እንደዛ ባድርግ ይሻለኛል። አንቺን ግን አመሰግናለሁ፣ ሕይወቴን አተረፍሽልኝ አለቻት ለዛችኛዋ ግመል። ጓደኝነት ጥቅሙ ለዚህ ነው። በዛ ላይ ደግሞ ሁልጊዜም ጥሩነት ለራስ ነው፣ በራሱ ደስም ይላል አለቻት። እውነት ነው እውነት ነው እያለች አመስግናት የአምስት የሚሆኑ ወጠምሾች ወደ ግመሊቷ መጥተው ቀስ አድርገው አባብለው ይዘዋት ሲሄዱ እሷም ዝም ብላ የሰዎቹን እንቅስቃሴ በጥንቃቄ እየተከተለች አብራ መጓዝ ጀመረች። ለግማሽ ሰዓት እንደሄዱ ከአካባቢው መራቃቸውን ያስተዋለችው ግመል የሰዎቹን መዘናጋት አይታ አንድ አስቸጋሪ መንገድ ላይ ሲደርሱ አንዴ በኃይል ጮኻ ከፊቷ ያለውን ሰውዬ ማጅራቱን ነክሳ ይዛ አንዱን ደግሞ በእግሯ ከገደል ላይ ወረወረችው። ይህን ያየ አንዱ በቶሎ ሰይፉን መዞ እግሯን ሲላት የነከሰችውን ሰውዬ ጥላ ወደ ሰይፍ የያዘው ዞራ እየረገጠችው ረገጠችው። በዚህ ሰዓት አንዱ የድንጋጤውን ወደ ኋላ መፈርጠጥ ጀመረ። አንዱ ብቻውን ቀረ። እሱንን የምትነክሰው ስትል ያኛውን ተከትሎ እየወደቀ እየተነሳ መሮጥ ጀመረ። ከዛም ግመሊቱ በሰይፍ የተመታ እግሯን እየጎተተች ከአካባቢው በፍጥነት ሸሸች። እነዛ ሁለቱ ያመለጡ ሰዎችም ለመንደሩ ሰው የሆነውን ነግረው በኃይል ታጥቀው የሰው ኃይል ጨምረው ሲደርሱ ሶስቱ ሰዎች መሬት ላይ ወድቀው አገኙ። ግመሊቷ ደግሞ ከረጅም ጉዞ በኋላ አካባቢውን ለቃ ርቃ ሄዳለች። በኋላም ትንሽዬ ቁጥቋጦ የበዛበት አካባቢ ደረሰችና ከድካሟ አረፍ አለች። የእግሯን ቁስል አገግሞ ወደ ሌላ ሩቅ ቦታ ሄዳ ለመኖር አስባ ባለችበት ቦታ ለትንሽ ቀን ለመቆየት ምንም ይሻለኛል ብላ ማንም አለመምጣቱን ስታይ፣ እንዲሁም ደግሞ አካባቢው ከአደገኛ ነገሮች ነፃ መሆኑን ስታይ ወደ ሌላ ሩቅ ቦታ መሰደዱን ትታ ያለችበት ቦታ ለመቆየት ወስና እስክትሞት ድረስ እዛ ጫካ ውስጥ በሰላምና በጤና መኖር ቀጠለች። ተረቴን መልሱ፣ አፌን በዳቦ አብሱ።